ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። ዛሬ ጺማችንን ተላጭተን የቆለኛ ቅል መስለን ወደ እናንተ መጥተናል እና በዛሬው ዝግጅታችን ልዩ ልዩ ጉዳዮችን በርካታ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ እንጋብዛለን። የጠለስ ሚዲያ member subscriber የሆናችሁ ወገኖችን እያመሰገን ሌሎቻችሁም ዝግጅታችንን ማየት ከመጀመራችሁ በፊት ጠለስ ሚዲያን subscribe አድርጉ። 71,500 አካባቢ subscriber አለ። እስኪ 72,000 እንግባ እንግባ። እያየኋችሁ subscribe አድርጉ እና ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጋችሁ የደወል ምልክቷንም ተጭናችሁ ትከታተሉን ዘንድ ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። ወደ መጀመሪያው ርዕስ ስሻገር ዛሬ የአማራ ፋኖ ብሔራዊ ኃይል በርካታ ድሎችን አስመዝግቧል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ዞብላምባ ክፍለ ጦር ስድስተኛ ወይም አበበ ሰጤ ሻለቃ ወልዲያ መቻሬ ላይ የአገዛዙን አመራር ከነ አጃቢዎቹና ከነ ፓትሮሉ ሙሉ ለሙሉ በመደምሰስ ታላቅ ድል መጎናጸፉን እዙ ያወጣው መረጃ ያመለክታል። ወልዲያ ወይንም መቻሬ ላይ የአገዛዙን አመራር ከነ አጃቢዎቹና ከነ ፓትሮሉ ጭምር ሙሉ በሙሉ መደምሰሱን እና ታላቅ ድል መጎናጸፉን እዙ ገልጿል። የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት ከወልዲያ ከተማ ተነስቶ ወደ መቻሬና አካባቢው ሬሽን እያጓጓዘ ባለበት ሰዓት ላይ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ስድስተኛ ሻለቃ መቻሬ ላይ ደፈጣ ጥለው በመጠበቅ አጅቦ ይንቀሳቀስ የነበረ ፓትሮል ላይ በወሰዱት እርምጃ ሙሉ ለሙሉ የተቃጠለ ሲሆን ሻለቃ አመራሩንና አጃቢዎቹን ጨምሮ የነበረው ሰራዊት መካተሙን እዙ ባወጣው መግለጫ ገልጿል። መዳረሻው ድልና ነፃነት የሆነው የአማራ ሕዝብ የህልውና ተጋድሎም ተጠናክሮ እንደሚቀጥል ገልጿልና ዛሬ አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ትልቅ ጀብዱ ፈጽሟል። አዛዡን ከነ አጃቢዎቹ ከነ ፓትሮሉ ሰልቦታል ማለት ይቻላል። አፋብሃ ሰሜን አማራ ቀጠና በሌላ ዜና ደግሞ በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ዛሬ ሐምሌ 26 2017 ዓ.ም በፎገራ ወረዳ ወረታ ዙሪያ ከኢንጂነር ስመኘው ክፍለ ጦር፣ ከጣና ገላውዴዎስ ክፍለ ጦርና አጼ ፋሲል ክፍለ ጦር የተውጣጣ የፋኖ ሰራዊት ከአገዛዙ ሰራዊት ጋር ለ6 ሰዓታት የቆየ አውደ ውጊያ በጉማራ፣ በሸለቆ መድኃኔዓለም መውጫ፣ ዳሞትዬ፣ ዝንጥል፣ ቋህራቦ፣ ነጭ አፈር፣ አርሴማና ኮሌጅ አካባቢ በተደረገ አውደ ውጊያ የአንደኛ ኮሩ ልጆች የአገዛዙን አንገት አስደፍተዋል ይላል ዛሬ የወጣው መረጃ። በአገዛዙም ላይ ከፍተኛ የሆነ ቁሳዊና አካላዊ ኪሳራን አድርሰዋል ይላል። በሌላ መረጃ ደግሞ ጉና ክፍለ ጦር እስቴ ደንሳ ብርጌድ በእንዳቤት ወረዳ ወለሽ ከተማ በምርኮ መንበሻበሹን የሚገልጽ መረጃ በፎቶ ጭምር አስደግፎ አውጥቷል። ያው በርካታ ጦር መሳሪያ ያለበት ስለሆነ ያንን አምጥቶ ዩቲዩብ ላይ ማሳየት ባይቻልም ፌስቡክም ላይ ቴሌግራምም ላይ እየተንሸራሸረ ይገኛል። በእንዳቤት ወረዳ በተካሄደው ውጊያ ጉና ክፍለ ጦር በድል መንበሻበሹን የወጣው መረጃ ያመለክታል። ከግንባር መረጃዎች ወደ ሌላ መረጃ ስንሻገር እንግዲህ በትናንትናው ዕለት መምህር ፋንታሁን ዋቄን በተመለከተ ያለኝን ምልከታ ያለኝን አተያይ አጋርቻችሁ ነበረ። So ይህንንም ሀሳቤን የተቀበላችሁ አላችሁ። አንዳንዶች ደግሞ መምህሩን አልተረዳኸውም፣ ፈጽሞ አንተ በምታስበው መልኩ ነው የተቸው የሚል አስተያየት የሰጡም አሉ። ክፍል 2 በትናንትናው ዕለት ተለቆ ነበረ። የመምህር ፋንታሁን ዋቄ ከሮሃ ሚዲያ ጋር ያደረገው ቃለመጠይቅ ክፍል 2 ተለቆ ነበር። ክፍል 2ን ስመለከት እንደውም መምህሩ በክፍል 1 የተናገረውን እንዳመሰግን አስገድዶኛል እውነት ለመናገር። በክፍል 2 ደግሞ መምህር ፋንታሁን ዋቄ የአማራ ብሔርተኝነትን ይቅርና የአማራ ማንነትን ላለመቀበል የሄደውን ርቀት ብታዩ ትገረማላችሁ። 30 ደቂቃ አካባቢ ከመዓዛ መሐመድ ጋር ያደረጉት ክርክር ንትርክ ማለት ይቀላል። የአማራ ብሔርተኝነትን እንዴት ትገልጸዋለህ በሚለው ጉዳይ ላይ ነው እና መምህሩ የአማራ ብሔርተኝነትን፣ የአማራ ብሔርተኝነትን ሳይሆን የአማራ ማንነትን መቀበል አቅቶት በዛ ልክ ረዥም ርቀት ሲጓዝ በጣም አዝኛለሁ፣ በጣም አዝኛለሁ፣ በጣም ተገርሜያለሁኝ። በተለይ ደግሞ ከአማራ ብሔርተኝነት angle የሚመጡ ጉዳዮችን አንዳንድ ጊዜ ይሄ እኮ ምን ከ western ኡ የተቀዳ ነው በማለት ያጣጥለዋል። አንዳንዱን ደግሞ ከ eastern የመጣ ነው፣ ከራሽያ ከምን የተቀዳ ነው በማለት ውድቅ ያደርገዋል። እና አማራን ከባህር የወጣ አሳ የማድረግ አዝማሚያ አይቻለሁ። ለምሳሌ ያህል ለመምህር ፋንታሁን ዋቄ በግልጽ መናገር የሚያስፈልገው መምህሩ አሁን ላይ ይዞት የመጣው ሀሳብ የዛሬ 50 ዓመት እንደ አማራ ብሔርተኝነት በሌለበት ሰዓት ላይ የዛሬ 50 ዓመት ከዛ በፊት ሲቀነቀን የነበረ ጉዳይ ይዞ የመጣው፣ ሲቀነቀን የነበረ ጉዳይ። የአማራ ሕዝብ ግን አሁን መምህሩ ፋንታሁን ዋቄ የሚናገረውን ቀድሞ ሲያቀነቅን የነበረ ጉዳይ ነው። አዲስ ነገር አይደለም። ስንለው የኖርነው ጉዳይ ነው። መምህር ፋንታሁን ዋቄ የሀሳብ ቀንዘሮች የሚል መጽሐፍ አለኝ እኔ፣ ሶስተኛ መጽሐፊ። በጣም በእርግጠኝነት የምነግራችሁ ነገር ኢትዮጵያን በማወደስ በማንቆለባበስ የነ ባሮን ፕሮቸስካን የተለያዩ ጸረ አማራ ጸረ ኦርቶዶክስ ideology ን በኢትዮጵያ ያስፋፉ ሰዎችን አስተምህሮ ነቅሶ በማውጣት ኢትዮጵያን በማወደስ በግጥም በወግ መልክ በእኔ ልክ ያንቆለባበሰ አለ ብዬ አላስብም። ቢኖር እንኳን በእርግጠኝነት ሊወዳደር የሚችል መወድስ ለኢትዮጵያ ጽፌያለሁ። አሁን ፋንታሁን ዋቄ የሚያቀነቅነውን አስተሳሰብ የሀሳብ ቀንዘሎች ላይ በዝርዝር Ethiopianism በሚል ርዕስ ጽፌዋለሁኝ። እንደውም የምትፈልጉ ከሆነ በአንድ ፕሮግራሜ ላይ ተርኬ ላቀርበው እችላለሁ፣ ራሱን አስችዬ ማለት ነው። ስለዚህ ከዛ በኋላ ግን ሁኔታውን ተመለከተ፣ አማራ አስተዋለ። ኢትዮጵያን እጠብቃለሁ ሲል ራሱን እያጣ ራሱ እየጠፋ መሆኑን ተረዳ። ሌሎች በማንነታቸው በተደራጁበት አገር ላይ እሱ ኢትዮጵያ ኢትዮጵያ እያለ ባዶ እሱን የማትቀበል፣ የእሱን እሴት የእሱን ባህል እና የእሱን መገለጫዎች የማትቀበል አገር መፈጠሯን ተረዳ። So ከዚህ በኋላ እኔ ኢትዮጵያን ኢትዮጵያ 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 እያልኩ በማወደስ በማንቆለባበስ ይችን ሀገር ላቆያት አልችልም። እሬት እያገዛችኝ ኮሶ እያጠጣችኝ አሳድገሽኛል በማር በወተቱ ኢትዮጵያ ሀገራችን ንቢቱ ላሚቱ እያልኩ ሳወድስ አልኖርም በማለት በማንነቱ ተደራጀ። በነገራችን ላይ አማራ በማንነቱ መደራጀት መጀመሩ፣ በብሔርተኝነት ማዕቀፍ ውስጥ መንቀሳቀሱ እንደውም ኢትዮጵያን ከፍርሰት እየታደጋት ነው። ኢትዮጵያን ከፍርሰት እየታደጋት ነው። እስከዛሬ እሱ ኢትዮጵያ ኢትዮጵያ በሚልበት ሰዓት ላይ ሌሎቹ አፍራሾች፣ ኦነግ ትህነግ አፍራሽ፣ አማራ ደግሞ አገሬ አትፈርስም እያለ ደሙ በየቦታው የሚፈስ ሆኖ ነበር። እሱን ጠባቂ አድርገው እነሱ አጥቂ ሆነው የራሳቸውን ሀገር እያጠቁ ነበር። አሁን ላይ አማራ ኢትዮጵያ እኮ እኔ ላይ ብቻ አይደለም የምትፈርሰው፣ የምትፈርሰው ሁላችንም ላይ ነው። ስለዚህ እኔ የምኮራበት ማንነት አለኝ፣ የምኮራበት መሬት አለኝ፣ የሚያለቅስ ዝናብ የሚያንጠባጥብ ሰማይ አለኝ፣ የሚታረስ መሬት አለኝ፣ የሚገደብ መስኖ አለኝ። ስለዚህ እኔም በማንነት ይደራጃለሁ ሲል ይኸው ዛሬ ኢትዮጵያ ኢትዮጵያ የሚለው የትናንትና ጽንፈኞች፣ የትናንት ብሔርተኞች ዛሬ ኢትዮጵያ ኢትዮጵያ እያሉ ማውራት ጀምረዋል። ህገ መንግስቱን ለድርድር ያመጣው፣ ህገ መንግስቱን ወደ ጠረጴዛ ይሻሻል እንዲባል ያደረገው የአማራ ብሔርተኝነት ነው። የነ መምህር ፋንታሁን ዋቄ የኢትዮጵያዊነት አስተሳሰብ አይደለም። እነሱንማ እንደምንም አይቆጥራቸውም፣ እንደምንም ማለት ነው አብይ አህመድ። ስለዚህ ኢትዮጵያን የአማራ ብሔርተኝነት ያፈርሳታል የሚለው አስተሳሰብ ስህተት ነው፣ ስህተት ነው። ይህንን ልትወስዱት ይገባል። እስከ ዛሬ ድረስ አማራ በዜግነቱ ታግሎ ታግሎ ምንድን ነው የኢትዮጵያን ህልውና የታደገው? የት ላይ ነው? የት ላይ ነው? ራሱ አገዛዙ ሳይቀር አገር አፍራሹ ነው። ሌሎችም ከትግራይ የሚወጡ ከኦሮሚያ የሚወጡ የፌዴራሊስት ኃይሎች እየተባባሉ ኢትዮጵያ ላይ እየዶለቱ፣ አማራው ደግሞ ኢትዮጵያ እንዳትፈርስ አንቀጽ 39 እያለ ሲጨቃጨቅ ኖሯል። ዛሬ አንቀጽ 39 እንደፈለጋችሁ የፈለጋችሁትን article አስገቡ። ህገ መንግስቱንም ተቀብየዋለሁ ተቀብየዋለሁ። በቃ ለኢትዮጵያ ችግር የማይሆን ህገ መንግስት ለአማራ ችግር ሊሆን አይችልም። እስካሁንም ህገ መንግስቱ ችግርነቱ ለኢትዮጵያ እንጂ ለአማራ አይደለም። ለወላይታው ችግር ያልሆነ ህገ መንግስት፣ ለትግራው ለኦሮሞ ችግር ያልሆነ ህገ መንግስት ለእኔ ችግር ሊሆን አይችልም፣ አይችልም። ህገ መንግስቱ እኔም ሟች አድርጎ ሌላውን ገዳይ አድርጎ የደለደለ እንደሆነ አለመቀበል እኮ ነው የሚመጣብኝ። አልቀበልም ብዬ ራሴን እከላከላለሁኝ። ሁሌ ሟች ልሆን አልችልም። ህገ መንግስቱ በየነ ማለት ያንን እቀበላለሁ ማለት አይደለም ብሎ አሽቀንጥሮ ሲጥለው አሁን ህገ መንግስቱ ይሻሻል የሚል ጉዳይ ከነ አብይ አህመድ ከነ ሽመልስ አብዲሳ እየተሰማ ነው። For that matter አሁን ኢትዮጵያ እየተዳደረች ያለችውም በህገ መንግስት አይደለም፣ በህገ መንግስት አይደለም፣ በአንድ ቅዥቢ ጠቅላይ ሚኒስተር ሀሳብ ነው። በአንድ የአእምሮ መታወክ ባጋጠመው ሰው አስተሳሰብ ነው ሀገር እየተመራ ያለው።
በህገ መንግስት አይደለም። So አማራ የጨዋታውን ህግ ተቀብሎ ነው ወደ ሜዳው የገባው። እስከዛሬ ድረስ ሲያወግዘው የነበረው ይሄ ጨዋታ ህግ ካልተቀየረ በስተቀር፣ አጨዋወቱ ካልተቀየረ በስተቀር እኔ አልጫወትም እያለ ሲቃወም ነበር። አሁን style style ለእናንተ የተመቸ ለእኔ ይመቸኛል ብሎ ገባ። ሲገባ እንደገና የጨዋታው ህግ ይስተካከል ማለት ጀመሩ። ራሳቸው ይህንን ህግ አውጥተዋል የሚባሉት ሰዎች ይሄ የጨዋታ ህግ መቀየር አለበት ማለት ጀመሩ። ለምሳሌ ህገ መንግስቱን አርቅቆ አጽድቆታል የሚባለው ህወሓት ራሱ በዚያ ህገ መንግስት፣ ራሱ በጻፈው ህገ መንግስት ሲቀጠቀጥ እንጂ ሲጠቀሙ አልታየም። የራሱ የጻፈው ህገ መንግስት እሱን ሰለባ አድርጎታል። ስለዚህ አማራ እንዳለው ያ ህገ መንግስት ለኢትዮጵያ ህልውና አደጋ ሊሆን ይችላል። ለአማራው ግን በተለየ ሁኔታ የሚሆንበት ምክንያት ሊኖር አይችልም። እና መምህር ሆይ፣ አማራ በጨዋታ ህጉ መሰረት እየተመራ ነው። የአማራ ብሔርተኝነት ተመስርቷል። አማራ የሚባል ብሔር አለ፣ ብሔር አለ። ያ አማራነት ደግሞ ደማዊ ማንነትም ጭምር ነው። እነግርሃለሁ፣ አማራነት ደማዊ ማንነትም ጭምር ነው። ያ ማለት ሌሎቹን አያካትትም ማለት አይደለም። ሌሎቹን አያካትትም ማለት አይደለም። ስነ ልቦናዊም ነው የሚሉ ሰዎች መጥተው ከአማራ ትግል ጋር ራሳቸውን አስማምተው መቀጠል ይችላሉ። ከአማራው ጋር ራሳቸውን አስማምተው መቀጠል ይችላሉ። በዚህ መስመር እንምራ ካላሉ በስተቀር አማራ ብሔርተኝነት በሚፈስበት ጎዳና ውስጥ መጥተው መታገል ይችላሉ። ስለዚህ የአማራ ብሔርተኝነትን፣ የአማራ ማንነትን ለመግለጽ ያን ያህል መሰቃየት ከእርሶ የሚጠበቅ አይደለም፣ የሚጠበቅ አይደለም። እርሶ የገለጹበት መንገድ አማራነት ሰዋዊ ነው በማለት የዘረዘሯቸው መስፈርቶች እነሱ አማራ ለመሆን የሚያስችሉ አይደሉም። መልካም አማራ፣ መልካም ኦሮሞ፣ መልካም ትግሬ፣ መልካም ኢትዮጵያዊ ለማድረግ የሚያስችሉ ናቸው። ስለዚህ እርስዎ የገለጹበት መንገድ ልክ አይደለም። ሌሎችንም በዛ ልክ ማቃለል ተገቢ አይደለም፣ ተገቢ አይደለም። አማራ የተለየ ስነ ምግባር ያለው ህዝብ ነው ማለትም ልክ አይደለም፣ ልክ አይደለም። ከትግራዩም ውስጥ መጥፎ አለ፣ መልካምም አለ፣ ገዳይ አለ፣ ለሌሎች የሚሞት አለ። ኦሮሞም ውስጥ ስትመጣ እንደዛ አይነት ማንነት አለ። So እንደዛ መልካም መልካም ማንነት ያላቸው ሰዎች በሙሉ አማራዎች ናቸው ልንል አንችልም። መልካም ኦሮሞ፣ መልካም ትግሬ፣ መልካም ወላይታ እያልን ነው ልንገልጽ የምንችለው። በተረፈ ወንድሞቻችን ላይ ራሱ የቀረበው ዘለፋ ተገቢ አይደለም፣ ተገቢ አይደለም። አማራን ማውደም ካልተፈለገ በስተቀር፣ ወንድሞቻችንን ሆን ብሎ የዘመቻ አካል ማድረግ ካልተፈለገ በስተቀር በዛ ደረጃ አርበኞች ላይ ዘለፋ መሰንዘር እና ማንቋሸሽ ልክ አይደለም ብዬ አስባለሁ። በተረፈ እንደተናገርኩት ነው። ትናንትና ያን ፕሮግራም ሰርቼ ስወጣ እነ ዳንኤል ክብረት፣ እነ ግርማ ጉተማ በቃ ፋሲካ ሆኖላችኋል ነው የምላችሁ። የመምህር ፋንታሁን ዋቄን ንግግር መሰረት አድርጎ ዳንኤል ክብረት ማህበረ ቅዱሳን ላይ ጣቱን ቀስሯል። ዳንኤል ክብረት ማህበረ ቅዱሳን ላይ ጣቱን ቀስሯል። እነ ግርማ ገመቹም የዳንኤልን post ማጋራት ጀምረዋል። እነ ሙጂብ አሚኖም እንደዚሁ share ማድረግ ጀምረዋል። አብረን እንሰራለን ማለት ተጀምሯል። እንዳልኩት ነው። በቃ የመምህር ፋንታሁን ዋቄ አስተሳሰብ አማራውንም አይጠቅምም፣ ኢትዮጵያንም አይጠቅምም፣ ኦርቶዶክስንም አይጠቅምም። የሚጠቅመው አገዛዙን ብቻ ነው በማለት የተናገርኩት ስለዛ ነው። እና በቀጣይ ምን እንጠብቅ ካላችሁ በቀጣይ የነቁ የነቁ ለአገዛዙ የማያለቀልቁ፣ ለእሱ የማይገዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ይመነጠራሉ። በቀጣይ ማህበረ ቅዱሳን ራሱ እዛ ውስጥ የኦሮሙማን፣ የኦህዴዳዊውን፣ የአረማዊውን አገዛዝ አስተሳሰብ የማይቀበሉ በዳንኤል ክብረት ጥቆማ መሰረት እየተለቃቀሙ እስር ቤት ይገባሉ። እስር ቤት ይገባሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚቀጠቅጥበት ዱላ አብይ አህመድ ከእጁ አስገብቷል። ሌላስ በቀጣይ ምን እንጠብቅ? ወሎ አካባቢ አንዳንድ ቦታዎች ላይ አገዛዙ ንጹሐን ላይ እርምጃ ሊወስድ ይችላል። የሃይማኖት ቦታዎች ላይ ጥቃት ሊያደርስ ይችላል። ይህንን መዝግባቸው ያዙልኝ። ትልልቅ ታዋቂ ሰዎችን ሊገል ይችላል። የእምነት ቦታዎች ላይ ጥቃት ሊፈጽም ይችላል። ከዛ ሞዓ ተዋህዶ አደረገልን። የኦርቶዶክስ ጠበቃ ነኝ የሚለው፣ የኦርቶዶክስ ተዋጊ ነኝ የሚለው ሞዓ ተዋህዶ ነው ይህን ጥቃት የፈጸመልህ በማለት ከዛ እነ ሙጂብ አሚኖን ደግሞ በፕሮፓጋንዳ ያሰማራቸዋል። የሃይማኖት ግጭት ለመቀስቀስ ይሞክራል። በጣም ተልካሻ፣ በጣም በአእምሮ በእድፍ የተለቀለቀ አገዛዝ ስልጣን ላይ ስላለ ማለት ነው። እንኳን እንደዚህ አይነት ቀዳዳ አግኝቶ ቀርቶ ሁል ጊዜ ክፋት ሲጠነስስ፣ ሲከፋፍል፣ ሲያጠፋፋ ያለ ግጭት መኖር የማይችል በጣም አረማዊ የሆነ አገዛዝ ስለሆነ ያለው የመምህር ፋንታሁን ዋቄን ፕሮፓጋንዳ ተቀብሎ በቀጣይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ይዘምታል፣ ማህበረ ቅዱሳን ላይ ይዘምታል። ሃይማኖትን መሰረት ያደረገ ግጭት ለመቀስቀስም ከፍተኛ ጥረት ያደርጋል። ከፋኖ ምን ይጠበቃል ከተባለ በዚህ ጉዳይ ላይ መግለጫ ማውጣት ያስፈልጋል። ኋላ ላይ አገዛዙ ጥቃት ከፈጸመ በኋላ ሞዓ ተዋህዶ ፈጸመው፣ የሞዓ ተዋህዶ ሰራዊት የሆነው እንትና ፋኖ ፈጸመው እያለ ፕሮፓጋንዳ ሲሰራ ከማስተባበል ይልቅ፣ እኛ እዚህ ውስጥ አልተሳተፍንም ከማለት ይልቅ፣ አሁኑ ንቆ በማለፍ ፈንታ መምህር ፋንታሁን ዋቄ ወይም ሞዓ ተዋህዶ የሚባል አደረጃጀት ሊኖር ይችላል። እኛ ግን በማንነታችን የተደራጀን የህልውና ታጋዮች ነን ብሎ እቅጩን መናገር ያስፈልጋል። በተረፈ ግን አያያዙን ስንመለከተው፣ አካሄዱን ስንመለከተው ብልጽግና ያንን ነገር እንደ ግብአት ተጠቅሞ ጥቃት ለመፈጸም የተዘጋጀ ይመስላል። አንዳንዶቹማ ቤተ ክርስቲያኒቱ እንደዚህ ዲሽቃ ገዝታ እንደዚህ ያስታጠቀችንን ቤተ ክርስቲያን ላይ ዘመቻ እንዴት ትከፍታላችሁ? እንዴት ትከፍታላችሁ? ሞዓ ተዋህዶን የተቃወማችሁ ወገኖች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን የምትደግፉ ወገኖች ናችሁ። የምትደግፉ ወገኖችና የምታስቡ ለቤተ ክርስቲያኗ ወገኖች ናችሁ ማለት እወዳለሁ። በዚህ angle የአማራ ፋኖ በጎጃም ሊመሰገን ይገባዋል። ተገቢ አቋም ነው የያዘው። ተገቢ አቋም እንዴ! በማንነቱ የተደራጀው በርካታ ጥያቄ ይዞ ወደ ትግል የገባውን የአማራ ፋኖ የሃይማኖት ታጋይ አድርጎ በሃይማኖቱ የተደራጀ ኦርቶዶክሳዊ ሰራዊት እያለ ነው የሚጠራው። መምህር ፋንታሁን ዋቄ በትናንቱ በክፍል 2 ላይ ኦርቶዶክሳዊ ሰራዊት እያለ ሲጠራው ነበር። አንሰማህም፣ አንሰማህም፣ ልታወድም ፈልገህ ነው እንጂ እንደዛ አይደለም። ኦርቶዶክሳዊ ሰራዊት ካልክ ፋንታው ሙሀቤን እያካተትከው አይደለም ማለት ነው። ወርቄ ላይ ያሉ የሙስሊም ፋኖዎችን ከጨዋታ ውጭ እያደረግካቸው ነው ማለት ነው። አይደለም? ወሎ ላይ እኮ አሉ አይደለም? የተለያዩ ቦታ ላይ ጎጃም አሉ፣ ጎንደርም ሸዋም አሉ። እነዛን ኦርቶዶክሳዊ ሰራዊት ብለህ ስትጠራው የአማራን ፋኖ እናንተን አይመለከታችሁም፣ ያለ ቦታችሁ ነው የተገኛችሁት እያልክ ነው። እና እርማት ብታካሄድበት ነው የሚሻለው። ዘመቻ የፈለገ ዘመቻ በተለያየ አካል ቢከፈት ይሄ ጉዳይ የአማራን ትግል ወደኋላ 50 ዓመት የሚመልስ፣ ወደኋላ 50 ዓመት የሚመልስ፣ ከዌስተርኑም ከኢስተርኑም ከህገ መንግስቱም ከሁሉም ነገር የሚያጣላ የሚለያይ እንዳልኩት ነው። ቅድም ተናግሬያለሁ። ከ western የሚወሰድ ሊኖር ይችላል። ከ eastern የሚወሰድ ሊሆን ይችላል። ከ eastern የሚወሰድ ሊኖር ይችላል። መምህር ፋንታሁን ዋቄ ወይ የምትመራበትን ideology ስጠን፣ ስጠን፣ በቃ ፍኖተ ካርታ ጻፍና ስጠን። ሶሻሎጂንም አንትሮፖሎጂንም አንቋሸ እንደዛ ሊሆን አይችልም። ሶሻሊዝምንም ካፒታሊዝምንም አንቋሸ፣ ሁሉንም አንቋሸ ሊሆን አይችልም። ወይ እንደ አብይ አህመድ መደመር መጽሐፍ የሆነ ነገር አዘጋጅቶ ይስጡን ይስጡን። አንተ በማለት ይቅርታ ይደረግልኝ እና ከተቻለ መምህሩ ማስተባበያ ቢሰጡበት፣ ካልተቻለ ደግሞ ፋኖ ይህን ጉዳይ ትኩረት ሊሰጠው ይገባል እላለሁ። ሌላ በትናንቱ ፕሮግራም ላይ በአሜሪካ ስለተሰባሰቡ የኦሮሞ ምሁራንና ፖለቲከኞች አንድ መረጃ አጋርቻችሁ ነበረ። ከዛ በኋላ መግለጫ አውጥተዋል። ትናንትና ሲያትል ዋሽንግተን ሐምሌ 31 2025 የኦሮሞ ምሁራን የፖለቲካ ፓርቲዎች ተወካዮች ቀን ውይይት በሲያትል ዋሽንግተን ህዳር 31 ቀን 2025 ተካሂዷል። በኦሮሚያ የኢትዮጵያና የአፍሪካ ቀንድ ጉዳዮች ላይ ሰፊ ውይይትና ትንተና ካደረግን በኋላ ከዚህ በታች በተዘረዘሩ ጉዳዮች ላይ ተስማምተን ውሳኔዎች ላይ ደርሰናል። አንደኛ፣ አሁን በኢትዮጵያ ያለው አገዛዝ የኦሮሞን ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበን ይህ አገዛዝ መወገድ እንዳለበት ተስማምተናል ይላል። ይህ ቡድን ጸረ ኦሮሞ ተግባራትና ፖሊሲዎችን እየፈጸመ በዚህ ብሔር ውስጥ ለመደበቅ የሚያደርገው ሙከራ አጥብቀን እናወግዛለን። በተመሳሳይ አንዳንድ ወገኖች በዚህ ቡድን የኦሮሞ መንግስት ብለው የሚጠሩት የተሳሳተ አካሄድ ከነባራዊ እውነታ የራቀና ተቀባይነት የሌለው ከንቱ ጥረት ነው ይላል። የኦሮሞ መንግስት የምትሉት ተቀባይነት የለውም ይላል። ሁለተኛ፣ የአብይ አህመድ ጨቋኝ አገዛዝ በሁሉም የሀገሪቱ ብሔረሰቦች ላይ እያደረሰ ያለውን ጉዳት አጥብቀን እናወግዛለን ይላል። ሶስተኛ፣ የኦሮሞ ፖለቲካ ድርጅቶችን ኦነግ፣ ኦነሰ፣ ኦፌኮና ኦነግ በተደራጀ መንገድ አስፈላጊውን ለውጥ በማምጣት መጪውን ሽግግር ስኬታማ ለማድረግ በሚያደርጉት እንቅስቃሴዎች በሁሉም ዘርፍ ለመተባበር ተስማምተናል ይላል። አራተኛ፣ የአብይ አህመድ መንግስት የስልጣን መሰረት አድርጎ ከተጠቀመባቸው ስልቶች አንዱ ብሔረሰቦች መካከል ግጭት መፍጠር ነው። በኦሮሞ ሕዝብና ወንድማማች ብሔሮች መካከል ጥርጣሬና ግጭት ለመፍጠር ያለመ መሆኑን በመረዳት ሁሉም የሀገሪቱ ብሔር ብሔረሰቦችና ዜጎች ይህን እኩይ አገዛዝ ለመለወጥ ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርጉ ጥሪያችንን እናቀርባለን ይላል። አምስተኛ፣ የአብይን ብልጽግና መንግስት የሚያገለግሉ ወታደራዊና የፖለቲካ ኃይሎች የአገዛዙን ስልጣን ከመጠበቅ የህዝብን ጥቅም ወደ ማስከበር እንዲሸጋገሩ ጥሪ እናደርጋለን ይላል። ስድስተኛ፣ በኦሮሞ የፖለቲካ ኃይሎች መካከል የተጀመረው ውይይት እንዲቀጥልና ከሌሎች ሀገሪቱ ብሔረሰቦችና ዜጎች ጋር ምክክር ለማድረግ ተስማምተናል። ሰባተኛ፣ የአብይ አህመድ አገዛዝ እድሜውን ለማራዘም በህዝቦች መካከል ግጭት በመፍጠር መፈናቀል ሲፈጥር መቆየቱን እንረዳለን። ህዝቡም ይህን ስልት አውቆ በመካከላቸው ያለውን አንድነትና ወንድማማችነት እንዲጠብቅ ጥሪያችንን እናቀርባለን። በመጨረሻም የተጀመሩት ውይይቶችን የሚያካሄድና የተደረጉትን ውሳኔዎች ለማሳካት አስተባባሪ ኮሚቴ ተቋቁሞ ስራ እንዲጀምር ተደርጓል። አንድነታችን በነፃነት ይጸናል፣ ድል በትግላችን ይመጣል የሚል መግለጫ አውጥቷል። ከዚህ መግለጫ በወጣ በሰዓታት ልዩነት ደግሞ ከአማራ ፋኖ በጎጃም የተሰጠ መግለጫ አለ። ሐምሌ 5 ቀን 2017 ዓ.ም። የኢትዮጵያ የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከዚህ ቀደም በተደጋጋሚ የገለጽነው እና አቋም የያዝንበት ጉዳይ ነው። እስካሁን ባለው ሂደት አገዛዙን የሚታገሉ ኃይሎች መተባበር እንዳለባቸው በልሂቃኑ በኩል እየተደረገ ያለው ጥሪ ለሚፈጠረው ተጨባጭ ትብብር ገንቢ ሚና የሚጫወት መሆኑን ተገንዝበናል። ከሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ የፖለቲካ ኃይሎች በኩል እየተደረገ ያለውን የትብብር መንፈስና የጋራ አቋም በመልካም የምናየው መሆኑን እናሳውቃለን። በእኛ በኩልም በኢትዮጵያ አንድነትና ሕልውና ላይ የሚያምኑ፣ በአማራ ላይ መዋቅራዊ የህልውና አደጋ መድረሱን የሚቀበሉ፣ በብሔር ብሔረሰቦች እኩልነትና ፍትህ የሚያምኑ እና በአብይ አህመድ አገዛዝ መወገድ ላይ የሚያምኑ ኢትዮጵያውያን ኃይሎች ለሚያደርጉት ተጨባጭ ትብብር ዝግጁ መሆናችንን እናረጋግጣለን ይላል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። እንግዲህ ከዚህ በፊት በተደጋጋሚ ስናገር እንደነበረው የአብይ አህመድን አገዛዝ ለማስወገድ ከየትኛውም ኃይል ጋር አብሮ መስራት ተገቢ ነው። አብሮ መስራት ተገቢ ነው። ግን አብረን ስንሰራ ደግሞ ቅድመ ሁኔታዎች መኖር መቻል አለባቸው። በተደጋጋሚ ጠለስ ሚዲያ በተደጋጋሚ በዚህ ጉዳይ ላይ ስለ ፋኖ አንድነት ስናወራ የነበረው አሁን እየተሄደበት ያለው መንገድ ክልላችንን ያፈርሰዋል ስለ የነበረው ስለዛ ነው። ምክንያቱም አፋባሃ እንደ አፋባሃ ለምሳሌ ወደ አንድ መጥቶ ከሌሎች ጋር ግንኙነት ቢጀምር በጣም ሊበረታታ የሚገባው ጉዳይ ነው። በተናጠል ግን ተነጥሎ እንትን ያለ አካል ከሌሎች ጋር ግንኙነት የሚመሰርት ከሆነ የአሰላለፍ መደበላለቅ ሊያመጣ ይችላል። ክልላችንንም ሊያፈርሰው ይችላል። ትግላችንንም ሊበትነ ይችላል። ስለዚህ እባካችሁ በሰጥቶ መቀበል መርህ ወንድሞቻችን የጀመራችሁትን ጉዳይ አጠናቁና ከሌሎች ጋር አብሮ ስለመስራት ብታስቡ ይሻላል በማለት ስናገር ነበር። በእውነቱ ያኔ ቋራ ተሰብስበው በነበረ ሰዓት ላይ አሳየ ቸኮልክ ቸኮልክ ምንድን ነው በጣም ይህን ነገር እያራገብከው ነው የሚል አስተያየት ስትሰጡ ነበረ። እኔ ግን ያን አስተያየት ስሰጥ የነበረው ይሄ ጉዳይ እንደሚመጣ ስለማቅ ነው። ይሄ ጉዳይ እንደሚመጣ ስለማቅ ወንድሞቻችን ከቦታው ሳይመለሱ በፊት ያን ነገር ቋጭተው እንዲመጡ በማሰብ ነበር። የኦሮሞ ምሁራን የፖለቲካ ፓርቲ ተወካዮች የትናንቱ ያወጡት መግለጫ በከፊል የሚያስማማ ቢሆንም በከፊል ደግሞ የማያስማማ ነገር አለው። ለምሳሌ ያህል አሁን ያለውን አገዛዝ የኦሮሞ መንግስት ብላችሁ አትጥሩ። የኦሮሞ መንግስት ገና እኛ ይዘነው እየመጣን ነው ነው intention ኑ፣ ሀሳቡ እንደዛ ነው። የኦሮሞ መንግስት ገና ይዘነው ልንመጣ ነው። ጀዋር መሐመድ፣ ጸጋዬ አራርሳ፣ ፕሮፌሰር ሕዝቅኤል ጋቢሳ እና የመሳሰሉት ዶክተር ሚልኬሳ ምናምን ሆነን የኦሮሞ መንግስት ይዘን እየመጣ ነው። ይሄኛው የኦሮሞ መንግስት አይደለም። የማን እንበለው? የአፄውን ስርዓት የአማራ ስርዓት እያልክ፣ የደርግንም እንደዛው እያልክ፣ የህወሓትን የትግራይ ስርዓት ስትል ኖረህ ኦህዴድ ላይ ስትደርስ የኦሮሞ አትበሉት የሚለው ነገር አያስማማም፣ አያስማማም። አገዛዙ የሚገልጸው የኦሮሞ ነኝ ብሎ ነው የሚገልጸው። አገዛዙም ራሱን የሚገልጸው የኦሮሞ አገዛዝ እንደሆነ ነው። አብይ አህመድም በተደጋጋሚ የሚናገረው ነው፣ እየሰራ ያለውም ነገር ያን የሚያመላክት ነው። የኦሮሞ መንግስት ማለት ኦሮሞን በአጠቃላይ ቁጥሩ 50 ሚሊዮን ሆነ 60 ሚሊዮን፣ 60 ሚሊዮኑን በሙሉ ህይወት መለወጥ ማለት አይደለም። መለወጥ ማለት አይደለም። ግን በዋናነት ካየነው በቢሮክራሲውም ውስጥ በተለያዩ ስራ ዕድል ፈጠራውም ልንወስድ እንችላለን። በተለያየ ዘርፍ የዴሞግራፊ ለውጥ እየሰራ ያለው ማንን እያባረረ ማንን እየተካ ነው? ማንን እየተካ ነው? ይሄ አገዛዝ በኦሮሞ ስም ለመንቀሳቀስ የሚሞክር፣ ሌሎችን የሚጎዳ፣ ሌሎችን የሚያወድም የሚሰራቸውን ነገሮች እስቲ መጀመሪያ አንድ ባንድ ዘርዘራችሁ ተቃውሙ። አዲስ አበባ ላይ የሚሰራው ነገር ልክ አይደለም በሉን። እስኪ ንገሩን። ወሎ ላይ ያሰበው እቅድ ልክ አይደለም በሉን። ድሬዳዋ ላይ፣ ሐረር ላይ የታሰበው፣ ሞያሌ ላይ የታሰበው ነገር ልክ አይደለም።
ያ ጉዳይ የኦሮሞ ፖለቲከኞች፣ የኦሮሞ elite ጥያቄ አይደለም ብላችሁ ንገሩን፣ እስኪ ንገሩን። ያንን ካላችሁ በኋላ ይሄማ ያለነሱ ፍቃድ በራሱ ርዕዮተ ዓለም እየተመራ ነው ብለን ማሰብ እንጀምራለን። አብይ አህመድ እያደረጋቸው ያሉ ዋና ዋና ነገሮችን እናንተ አትደግፉትም? አማራ ክልል ላይ የሚካሄደውን ጦርነት አትደግፉትም? ጀዋር መሐመድ አይደል እንዴ ከእስር ቤት እንደወጣ ያንን ፍኖተ ካርታ ጽፎ አብይ አህመድ አሁን ላይ ኢትዮጵያን እያስተዳደረ ያለው እኮ ያኔ ጀዋር በሰጠው ፍኖተ ካርታ ነው። ሁሉም ሲሰጡ እነ ጸጋዬ አራርሳ ሲጮሁ የነበሩት ትግራይ ላይ መታኮስ የለብንም፣ ከትግራይ ጋር አማራ ነው እሱ ጋር ነው fight ማድረግ ያለብን እያሉ አልነበር እንዴ? እነ ጸጋዬ አራርሳ የሚያወሩት? ጸጋዬ አራርሳ አሁን በሚዲያ interview ሲደረግ ስለ አማራ ያወራል እንዴ? አያወራም እኮ። አማራን እንዴት እንደሚንቀው፣ አማራ ክልል ይገባና አገውን ያመጣል፣ ቅማንትን ያወጣል። እንደዚህ ነው። አርጎባውን በዝቶ ይወጣል። ከዛ ሌሎች ብሎ ይጠራዋል አማራም ማለት ነው። እና እንደዚህ አይነት ኃይል ጋር እኔ አብሮ መስራት ይቻላል ብዬ አላስብም። በእርግጥ ችግር ያለባቸው ኃይሎች በሙሉ ችግራቸውን ነቅሰው አውጥተው እስካሁኑን አካሄድ ረግመው እስከመጡ ድረስ አብሮ መስራት ሊቻል ይችላል። እነዚህ ሰዎች ግን አዲስ አበባ ላይ ነገ የተለየ ideology የሚያራምዱ አይደለም። የተለየ አመለካከት የላቸውም። በአዲስ አበባ ጉዳይ ሀገራዊ አስተሳሰባቸው ከሌላው የተለየ አይደለም። ይህንን በግልጽ ማስተዋወቅ ያስፈልጋል። በነገራችን ላይ የኦሮሞ elite፣ በተለይ ደግሞ elite ኡ ማለት ነው፣ የኦሮሞ elite ና የኢትዮጵያን ፍላጎት አብሮ ማጣጣም አይቻልም። ለምን? ጥያቄዎቻቸው፣ የሚያነሷቸው ጥያቄዎች ብዙ ጊዜ የሌላውን እንትን የሚጋፉ ስለሆኑ፣ አዲስ አበባ ላይ የሚያነሱት ጥያቄ አዲስ አበባ የኢትዮጵያ ዋና ከተማ ናት፣ የአፍሪካ ሕብረት መቀመጫ ናት፣ የጋራችን ናት የሚለውን ይጋፋል። በአዲስ አበባ ላይ ያለ አተያይ ብትለው የጀዋር አተያይ ከአብይ ቢጠነክር እንጂ የሚያንስ አይደለም። የጸጋዬ አራርሳ እንደውም ከዛም ያልፋል። ደብረ ብርሃንን ሊፈልግ ይችላል፣ ደሴንም ይመኛል ማለት ነው። እና የኢትዮጵያን ችግር እንፍታ ከተባለ የኦሮሞ ፖለቲከኞች elite ኦች ሰብሰብ ብለው የኦሮሚያ ጥያቄ ብለው የሚዘረዝሩትን ነገር ከኢትዮጵያ ፍላጎት ጋር ማጣጣም መቻል አለባቸው። ከኢትዮጵያውያን ፍላጎት ጋር ካልሆነ የትኛውም መሪ በመጣ ቁጥር ኢትዮጵያን ካስቀደመ ከነሱ ፍላጎት ጋር ከነሱ ጥያቄ ጋር ይጣላል። የእነሱን ጥያቄ ከተቀበለ ደግሞ ከኢትዮጵያ ጋር ይጣላል። ጥያቄው እንደዛ ስለሆነ ማለት ነው። ራስን ከመጥቀም ባለፈ ሌላውንም ማውደም የሚያበረታታ ጥያቄ ስላላቸው በተለይ ፖለቲከኞቹ ማለት ነው። ኦፌኮ ሲያወጣ የነበረውን መግለጫ እስኪ አስቡት። አሁንም እያወጣ ያለውም ማለት ነው። ፋኖን እኮ ለዚህ ደረጃ ያደረሰው እኮ ኦፌኮ ነው አይደለ? በተለያየ ጊዜ የሚያወጣው መግለጫ መረራ ጉዲና ለአማራ ያለው ጥላቻ ከሽመልስ አብዲሳ ቢበልጥ እንጂ የሚያንስ አይደለም። ስለዚህ አማራ ፋኖ በጎጃም ሌሎችም የፋኖ እንትኖች እኔ መጀመሪያ ሰሜን ላይ ስራ ቢሰሩ፣ ሰሜን ላይ ከትግራይ ኃይሎች ጋር እኮ ምንም ያጣላን ነገር የለም። ምንም ያጣላን ነገር የለም። ኢትዮጵያን የጋራችን ማድረግ ከቻል ወልቃይት የጋራችን ነው፣ ደሴ የጋራችን ነው፣ ወልዲያ የጋራችን ነው፣ መቀሌ የጋራችን ነው፣ ሽሬ የጋራችን ነው፣ ራያ የጋራችን ነው። ሁሉንም የጋራችን ማድረግ እንችላለን። ቅንነቱ እስካለ ድረስ፣ ከቁሞ ቀር አስተሳሰባቸው መፋታት እስከቻሉ ድረስ፣ ከቁሞ ቀር አስተሳሰብ የህወሓት አስተሳሰብ አለ አይደል? ያ መንቻካው ናዚለው አስተሳሰብ ከዛ መላቀቅ እስከቻሉ ድረስ የሚያጋጨን ነገር የለም። ማስማማት ይቻላል። ፍላጎታችንን ማጣጣም ይቻላል። ከዛ አስተሳሰብ መውጣት ከተቻሉ፣ አሁን እኮ አይደለም ከሀገር መውጣት ቀርቶ እኮ እንደ ሰው መኖር የማይችሉበት ሁኔታ ተፈጥሯል እኮ። የትግራይ ጄኔራሎች እንደ ሰው መኖር የማይችሉበት፣ አብይ አህመድ በተሰበሰብንበት በድሮን ይመታናል በሚል ስጋት እየተናጡ ነው ያሉት። ኑሯቸው እንደውም ከነሱ የፋኖ መሪዎች ኑሮ ይሻላል ማለት ይቻላል። Already እነሱ ወደ ትግል ሜዳው ገብተዋል፣ ወደ ትግል ሜዳ ገብተዋል። የእነሱ ይሻላል በአንድ ፊቱ። ስለዚህ እንደ ሰው መኖር መቻል አለብን። እንደ ሰው፣ እንደ ኢትዮጵያዊ የጋራ ሀገር ፈጥረን መኖር አለብን የሚለው ሀሳብ ላይ መድረስ ከተቻለ አብሮ መስራት የማይቻልበት ሁኔታ ያለ አይመስለኝም። ይሄኛው ስብስብ ግን በጣም ብልጣብልጥ በሆነ መንገድ እየመጣ ነው። በጣም ብልጣብልጥ አብይ አህመድ ጉዳይ እያበቃ መሆኑን ተረድቷል። በተለይ ደግሞ አብሮነት ለኢትዮጵያ በሚል አስተሳሰብ እነ ልደቱ አመጣጥ አስግቶታል። ስለዚህ ሰብሰብ ብሎ አብይም ፈንግሎ እንደገና ሌላ የልፋት ዓመት፣ ሌላ የትግል ዓመት ሊጨምርብን ነው እየሞከረ ያለው። እስኪ የጸጋዬን interview ግቡና ኩሽ ሚዲያ ላይ ተመልከቱት። የቅርብ ጊዜውንም የበፊቱንም ቅንጣት ታክል ልዩነት አታገኙበትም። ቅንጣት ታክል ጀዋር ብልጣብልጥነት አስተሳሰብ አለ እንደዚህ እንደዚህ ማለት እሱ ወደ ጎሉ ለመሄድ የተለያዩ ስልቶችን ይጠቀማል።
አብዛኞቹ ግን አሁንም ያላቸው አተያይ፣ ለሀገር ያላቸው ትርጓሜ፣ ለአማራ ያላቸው አተያይ ከበፊቱ የተቀየረ አይደለም። አሁን ያወጡትም መግለጫ በሴራ የተለወሰ ነው፣ በተንኮል የተለወሰ። ይህን አገዛዝ የኦሮሞ ብላችሁ እንዳትጠሩ እንዳትጠሩ። አማራውን በአፄው ስርዓት የሚያብጠለጥሉ፣ ህወሓትን የትግራይ ነው የሚሉ፣ ኦህዴድ ግን የኛ አይደለም፣ የኛ አይደለም፣ የኛ ሊመጣ ነው፣ ወደፊት ልናሳያችሁ ነው። ስለዚህ ተዘጋጅታችሁ ጠብቁ እና ይገባል ልንመጣ ነው። እንደገና ጀዋርን ጠቅላይ ሚኒስተር አድርጎ፣ እኔ ጀዋር ጠቅላይ ሚኒስተር ከሚሆን አብይ ጠቅላይ ሚኒስተር እንደሆነ ይቀጥል። አይገርምም? ብቃት የሌለውን ደካማውን ሁሉም ብሔር ብሔረሰብ እየታገለ ያለውን አብይ አህመድን አስወግደን እንደገና ብቃት ያለው እኩይ ሰው አምጥተን መሪ ልናደርግ አንችልም አንችልም። ጀዋር መሐመድን አምጥተህ ስልጣን ላይ ብታስቀምጠው በማግስቱ ፌዴራሊስት ምናምን ምናምን የሚባለውን ኃይል ስብስብስብስብ አድርጎ አማራው ላይ ሲዘምት ታገኘዋለህ ታገኘዋለህ። ይህንን ማድረጉ አይቀርም። ያን ካላደረገ ደግሞ ኢትዮጵያዊ ነህ ተብሎ ይፈነገላል ይፈነገላል። የኦሮሞን elite፣ የኦሮሞን ፖለቲከኛ መልስ መልሳለሁ ሲል ተመሳሳይ አይነት የ demography ለውጥ ይመጣል። ተመሳሳይ አይነት ማፈናቀል ይከሰታል። ተመሳሳይ አይነት ለውጥ መሰል ነውጥ መከሰቱ አይቀርም። ስለዚህ እኔ እዛው አካባቢ አብሮ ለመስራት መጀመሪያ ጥረት ቢደረግ፣ መጀመሪያ ፋኖ ወደ አንድ ቢመጣ፣ አሁን በመምህር ፋንታሁን ዋቄ ላይ ራሱ ሰሞኑን በወጣው ጉዳይ ላይ እንዲህ ተመሳሳይ አቋም ልትይዙበት የሚገባ ጉዳይ እኮ ነው። ተመሳሳይ አቋም ቢያንስ ብትለያዩ እንኳ ቀይ መስመር ሊኖራችሁ ይገባል። ሁላችሁም ለጠላት አሳልፋችሁ ማሰጧቸው፣ ሁላችሁም የምትከራከሩላቸው ቀይ መስመሮች ሊኖሩ ይገባል። በዛም ጉዳይ ላይ መግባባት ካልቻላችሁ ግን ይሄ ፈርሳችኋል ነው የሚባለው። ስለዚህ ቀድሞ እንደ አፋብሃ ሁሉን ነገር ማጠናቀቅ ማጠናቀቅ፣ እነ ጀዋር እየመጡ መሆኑን በመረዳት፣ ሌሎችም እየመጡ መሆኑን በመረዳት ከመካከላችሁ መሪ መውጣት ያስፈልጋል። በጣም በጣም ተራ የሆነ ጉዳይ ነው እስካሁን ድረስ እዚህ ደረጃ ያደረሳችሁ። So እሱን ፈቶ ሰሜን አካባቢ ያለውን እያደራጁ ከዛ በኋላ መስፋፋቱ የሚሻል ይመስለኛል። ሌላ እንግዲህ ዛሬ አስቸኳይ ስብሰባ መጠራቱ ተሰምቷል። በትናንትናው ዕለት ነው የተጠራው፣ ዛሬ ተጀምሯል። ገዢው ብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባላቱን በሙሉ በወቅታዊ ሀገራዊ ጉዳዮች ላይ ለመምከር በአስቸኳይ ስብሰባ ወደ አዲስ አበባ መጥራቱ ታወቀ። በሀገሪቱ የኢኮኖሚ ጉዳይ ላይ፣ በጸጥታው እንዲሁም በቀጠናዊ ጉዳዮች ላይ ውይይት እንደሚደረግና ቀጣይ አቅጣጫዎች እንደሚቀመጡ ተሰምቷል። ስብሰባው ከዛሬ ጀምሮ በ4 ኪሎ ቤተ መንግስት የሚጀምር ሲሆን በስብሰባው ላይ ለመሳተፍ የፓርቲው ከፍተኛ አመራሮች ከተለያዩ ክልሎች ለአዲስ አበባ በመግባት ላይ ናቸው እና ስብሰባ ተጠርቷል። ይህም ስብሰባ ከተጠራ ጊዜ አንስቶ አገዛዙ ልሳን የሆኑ ሚዲያዎችና አንዳንድ ወገኖችም ጭምር ከስብሰባው ምን እንጠብቅ፣ ምን እንጠብቅ፣ ብልጽግና የስራ አስፈጻሚ ስብሰባ የጠራበት ምክንያት ምን ይሆን? የማዕከላዊ ኮሚቴና የስራ አስፈጻሚ ስብሰባ የጠራበት ምክንያት ምን ይሆን? በማለት በጥልቀት በማሰብ ላይ ይገኛሉ። እኔ በዛ ደረጃ በጥልቀት ማሰብ የሚያስፈልግ አይመስለኝም። እንደሚመስለኝ አንድ ሁለት ሶስት አጀንዳዎች አሉ። የመጀመሪያው የሶማሌ ጉዳይ ነው። በሶማሌ ጉዳይ ላይ ፕሬዝዳንት ሙስጠፌ የወሰነው ውሳኔ በጣም ለስጋት ተደርጓቸዋል እና አብይ አህመድም ማለት ነው። ሶማሌ ከተነሳ አበቃ አበቃ አበቃ። ሰሜኑ already ከነሱ ቁጥጥር ውጭ ሆኗል። ምስራቁ ከተነሳ የአብይ አህመድ ጀንበር እየጠለቀች ነው። ስለዚህ ሙስጠፌን ጠርቶ ማለዘብ የተፈለገ ይመስለኛል። በክልሎች መካከል በኦሮሚያና በሶማሌ መካከል እየተፈጠረ ያለውን ወደ ጦርነት የሚያስገባ ቅራኔ ለመፍታት ያሰቡ ይመስለኛል። ዋናው ግን ዋናው ለጠለስ ሚዲያ የደረሰው መረጃ ይህ ስብሰባ የተጠራው በጣናነሽ መርከብ ምርቃት ዙሪያ ነው። እባካችሁን በጥልቀት አታስቡ በልልን የሚል መልእክት ደርሶኛል። ሌላ እነዚህ ብልጽግና ስራ አስፈጻሚ ጠርቶ ማዕከላዊ ኮሚቴ ስብሰባ ጠርቶ የተለየ ውሳኔ ይወስናል ብላችሁ አትጠብቁ። ጣናነሽን እንዴት አድርገን እናስመርቃት በድግስ ጉዳይ ላይ ለመነጋገር ነው። ከዛ በኋላ ስብሰባው መዝጊያ መድረክ ላይ ጣናነሽ ላይ ነው ስብሰባው የሚቋጨው። ጣናነሽ ላይ እዛ ጋር ሄዶ ድል ያለ ድግስ ደግሶ ፕሮፓጋንዳ ለመስራት ነው። ከዚህ ያለፈ አጀንዳ የለም የሚል መረጃ ደርሶኛል። በሶስተኝነት ደግሞ ከኤርትራ ጋር ባለው ጉዳይ ላይ እንግዲህ ፕሬዚዳንት ትራምፕ ለኢሳያስ አፈወርቂ ደብዳቤ ልከዋል። በበፊቱ ጆ ባይደን አብይ አህመድን እባክህ ኤርትራ ላይ ዝመትና ያንን ያረጀ ያፈጀ ስርዓት አስወግድ እያሉ ሲለምኑት ነበረ። ለዚያ ምክንያቱ ደግሞ ኢሳያስ ጉባኤውን ረሳሁት፣ የአፍሪካ መሪዎች ወደ ራሽያ ለስብሰባ ተጠርተው ነበር። እዛ ስብሰባ ላይ ሲናገር የነበረው ነገር አሜሪካን በእጅጉ ያስቆጣ ነበር። የብሪክስ currency ን በተመለከተ፣ አሜሪካ ዶላርን በተመለከተ ሲሰጠው የነበረው ማብራሪያ ከፕሬዚዳንት ትራምፕ ፊት ተቀምጦ አሜሪካንን በእጅጉ ያስቆጣ ነበር እና የሰውዬ መወገድ አለበት የሚል አቋም ነበረ። ትራምፕ ከመጣ በኋላ ነገሮች እየተቀየሩ ያሉ ይመስላል። ብዙ ጊዜ እንደውም በአባይ ግድብ ላይ የሚሰጠውን ፍርድ ካያችሁ፣ የሚያስተላልፈውን ነገር ካያችሁ ሰውየው ከኢትዮጵያ ፍላጎት በተቃራኒ መሰለፉን ትረዳላችሁ። Plus to that ደግሞ ለኤርትራ መንግስት ደብዳቤ ልኳል። ደብዳቤ ልኳል ትራምፕ፣ እውቅና የሚሰጥ፣ ለኢሳያስ አፈወርቂ አብረን መስራት አለብን የሚል ደብዳቤ ልኳል። አብይ አህመድ ከኢትዮጵያ ብሔራዊ ጥቅም በላይ የዩናይትድ አረብ ኤምሬትን ጥቅም አስጠብቃለሁ ብሎ በሰራው ነገር በቀጠናውም ያለው ተቀባይነት እየተንኮታኮተ በመምጣቱ የተነሳ አሁን ላይ አሜሪካንም አሰላለፏን ከኤርትራ ጋር እያደረገች ያለች ይመስላል። አብይ አህመድ ትራምፕ ጠምዶ የያዘኝ በአባይ ጉዳይ ነው እያለ ነው። በአባይ ጉዳይ ነው ጠምዶ የያዘኝ፣ በአባይ ጉዳይ ላይ የአቋም ለውጥ ማድረግ ስላልቻልኩ ነው የሚል ፕሮፓጋንዳ እያነፋ ይገኛል። እውነቱ ግን ያ አይደለም። የአባይን ጉዳይ እኮ አጨማልቆ በዚህ ደረጃ issue እንዲሆን ያደረገው አብይ አህመድ ራሱ ነው። አውሮፓ የተለያዩ ሀገራት እየዞረ ኑ መርቁልኝ፣ ኑ መርቁልኝ እያለ ሲያጯጩ ነው እንደገና ርዕስ እንዲሆን ያደረገው። ግብጾችን ሳይቀር ለምርቃት ጠርቷቸዋል። ጨቅላው ግብጾችን ሳይቀር ለምርቃት ጠርቷቸዋል። በጣም እኮ ነው የሚያሳዝነው፣ በጣም የሚያሳዝን። Already ግድቡ ካለቀ ስራ ታስጀምራለህ፣ ስራ ታስጀምራለህ። የምርቃቱ ጉዳይ ያን ያህል አንገብጋቢ አይደለም። አብይ አህመድ ግን ኑ መርቁልኝ እያለ አገር ለአገር እየዞረ ባደረገው ቅስቀሳ እንደገና የግድቡ ጉዳይ issue እንዲሆን አደረገው። ስለዚህ በአሁኑ ስብሰባ ላይ የዩናይትድ አረብ ኤሚሬትስ ቅጥረኛ ስለሆነ አብይ አህመድ ከኤርትራ ጋር ወደ ጦርነት ሊገባ ይችላል። በነገራችን ላይ የኢትዮጵያ ብሔራዊ ጥቅም የሚገዛው ሰው አይደለም። ዩናይትድ አረብ ኤሚሬትስ ነች እንደፈለገች እየላከች ቀጠናው ጋር የምታጋጨው፣ ህዝቡ ጋር የምታባለው፣ ጎረቤት ጋር የምታበጣብጠው ዩናይትድ አረብ ኤሚሬትስ ነች። ስለዚህ ይህን ጉዳይ ኮንትራት ተፈራርሞ ዶላር የተቀበለበት፣ ብዙ ዝግጅት የተደረገበት ጉዳይ ስለሆነ ስራ አስፈጻሚውን ጠርቶ በቀጣይ ኤርትራ ላይ ወደ ዘመቻ ሊገባ ይችላል። ከዚህ ባለፈ ግን ከዚህ ስራ አስፈጻሚ የኢትዮጵያን ችግር የሚፈታ፣ ያለውን ትርምስ የሚያስወግድ ውሳኔ አትጠብቁ፣ አትጠብቁ። መጨረሻ ላይ ጣናነሽ መርከብ ላይ ጠረጴዛ ተደርድሮ፣ ነጭ ለብሶ፣ የሀገር ነገር ተደግሶ ውስኪ cheers ሲባባሉ ከማየት በዘለለ አብይ አህመድ ከሚመራው ፓርቲ ቅንጣት ታክል አገራዊ መፍትሄ ከስራ አስፈጻሚውም ከማዕከላዊ ኮሚቴውም አይጠበቅም ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁኝ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ ዛሬው ዝግጅቴን እንቋጫለሁ። አመሰግናለሁ።